ብዙ ሰዎች አሁንም ግልጽ አልሆነላቸው። የካፒታል ገበያ በአጭር ነገሩ ለማስረዳት ያክል ለምሳሌ አንድ ቢዝነስ ይኖራችኋል። ያ ቢዝነስ ገንዘብ ያስፈልገዋል ቢዝነሳችሁን ለማሳደግ ወይም ደግሞ ለመጀመር። ስለዚህ ያንን ለማድረግ ከዚህ በፊት በነበረው system capital market ስለሌለ ኢትዮጵያ ውስጥ ከባንክ collateral በማስያዝ ወይም ደግሞ መያዣ በማስያዝ ገንዘብ መበደር ነበር ብቸኛው አማራጭ። ስለዚህ ለዛ ለገንዘብ ለምትመልሱበት አንደኛ ወለድ ይታሰብባችኋል በየአመቱ የሚቆጥር፣ ሁለተኛ risk አለው። ብትከስሩ ንብረታችሁ መሸጥ ደረጃ ይደርሳል። በ capital market ውስጥ ግን አንድ ቢዝነስ አንድ ሰው ለመክፈት ሲያስብ prospectus የሚባል ነገር ያዘጋጃል። ትርፉ ምን ያህል ነው፣ ወደፊት ምን ያህል ትርፍ ሊያመጣ ይችላል፣ ሰው አንድ ሰው ቢዝነሱ ላይ invest ቢያደርግበት ምን ያህል ብር ሊያተርፍበት ይችላል የሚለውን prospectus ያዘጋጅና በዛ መሰረት ሰዎች share እንዲገዙት የሚያደርግበት አሰራር የሚዘረጋ ማለት ነው። ስለዚህ ያ ማድረግ ለድርጅቶች ምንድነው ጥቅሙ? አንደኛ ወለድ የሌለው ገንዘብ ያገኛሉ። ስለዚህ ትርፍ ማካፈል ብቻ ነው የሚኖርባቸው። የድርጅታቸውን ስንት percent ለ share